ዙሪያ ለመወያየት ለመነጋገር በቀጠሮው መሰረት ለመሰባሰብ እንድንችል እድሜውን ጤናውን ያድለን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ስሙ የተመሰገነ ይሁን። ስሙ የተመሰገነ ይሁን። አሁን ወንድማችን እንደተናገረው የዚህ የዋልድባ ችግር ምናልባት ቤተክርስቲያኒቱ በአሁኑ ሰዓት ካለባት በርካታ ችግሮች መካከል በጣም ጥቂት የሆነ ልዩ የሚያደርገው ነገር ምንድነው? በእጅ የሚጨበጥ በአይን የሚታይ የሚዳሰስ ስለሆነ እንዲሁም ደግሞ በተለያየ መገናኛ ብዙሃን በተደጋጋሚ ስለሰማነው ነው እንጂ የኢትዮጵያ ቤተክርስቲያን ያለባት ችግር ዋልድባ ብቻ አይደለም። እንግዲህ ከዚህ በፊትም እዚሁ መድረክ ላይ የነበራችሁ ሰዎች እንደምታስታውሱት ቤተክርስቲያን ከሕግ አንጻር ያላትን መብቶች ስንነጋገር በተወሰነ ደረጃ የቤተክርስቲያኒቱን ችግር ለመነጋገር ሞክረናል። መፍትሄ ለማግኘት መጀመሪያ ችግሮቹን በደንብ ማወቅ ያስፈልጋል። አንድ ሰው መፍትሄ ለመስጠት ምን አይነት መፍትሄ ነው የምሰጠው ለማለት መጀመሪያ ችግሩ መታወቅ አለበት። አንድ ሐኪም መድኃኒት የሚያዘው መድኃኒት የሚሰጠው በሽታውን ካወቀ በኋላ ነው እንጂ ዝም ብሎ አሞኛል ብሎ የመጣውን ሰው ሁሉ ለታመመ ሰው ሁሉ ዝም ብሎ መድኃኒት እየሰጠ አይሄድም እና መድኃኒቱ ለችግሩ በሚመጥን በሚስማማ መልኩ መዘጋጀት አለበትና እኛ ምዕመናን እንደ ምዕመንነታችን መፍትሄ እንሰጣለን ስንል የተወሰነ ችግሮችን ማወቅ አለብንና ከዛ ውስጥ የተወሰኑ ችግሮችን ከዚህ ከሰዓታችንም አንፃር ቤተክርስቲያኒቱ በአሁኑ ሰዓት ያሉባት መሰረታዊ ችግሮች ምንድናቸው የሚለውን እንነጋገራለን። ከኛስ ምን ይጠበቃል፣ ምንድነው ማድረግ ያለብን የሚለውንም በተወሰነ መልኩ እናያለንና ለመግቢያ ያህል ቅዱስ ዳዊት በመዝሙር 43 ቁጥር 1 ላይ የሚናገረው ቃል አለ። እዛ ላይ መዝሙሩ አሁን ብዙዎቻችን ልባችን ተነክቷል። የአባቶቻችንን ድምጽ ስለሰማን እንዲህ አይነትም ቃና ከሰማን ብዙ ጊዜ ስለሆነንም እንኳን ችግር ኑሮ እንዲሁ ዝም ብሎ እንዲህ አይነት ድምጽ መስማቱ ደስ ያሰኛል አይደል? ነው አይደል? ግን እየሰማችሁ ነው። ራሱ ቃናው እንዲህ አይነት የአባታዊ ድምጽ መስማት እንኳን ተቸግረናል፣ እየተደበደብን ነው፣ ቋርፍ በበላ ሰውነታችን ላይ የተለያየ ግርፋት ደርሶብናል፣ ተንገላተናል፣ ታስረናል የሚል ችግር ሳይሆን እንዲሁ ዝም ብሎ ደህና ናችሁ እንደምናችሁ የሚል እንዲህ አይነት የአባታዊ ድምጽ ቃና በዚህ በአሜሪካን አካባቢ የራቀበት ድምፁ ሁሉ እንደ ዘገር የሚሰቀጥጥበት ጊዜ ስለሆነ እዚህም ያሉት አባቶቻችን በእውነቱ ብዙ አባቶች ቢኖሩም የዚህን ያህል ቃና አይኖርም። የ original ቃና ነው። ምክንያቱም እዚህ እነ ወቄ እነ ሶሪ ይቀላቀሉበትና አባታዊ ድምጽነቱ እንደዚህ አይማርክም አይደል? መቼም አሁን መነኩሴውም አባቱም ሆኖ ወቄ የማይል ሰው የለም መቼም አይደል? ሶሪ የማይል የለም። ምን እናድርግ ብላችሁ ነው ከሰው እኩል እንሆናለን ብለን እኮ እና ከሰው እኩል ለመሆን እንደ ሰው ለመሆን ተብሎ እንዲህ አይነቱ ቃና ስለጠፋ ምናልባት ስሜታዊ ሆነናል፣ እኔም ጭምር ማለት ነው። ምንድነው የሚለው ቅዱስ ዳዊት? እግዚኦ ሰማይነ በእዘኒነ ወአበዊነሂ ዜናውነ። እነሆ አባቶቻችን የነገሩንን ያስተማሩንን ነገር በጆሮአችን ሰምተን ነበረ። ግብረ ዘገበርከ በማይሌሆሙ በማይለ ትካት፣ በአንተ እጅ በችግራቸው ጊዜ፣ በጭንቀታቸው ጊዜ፣ በሐዘናቸው ጊዜ ያደረክላቸውን ነገር በጆሮአችን ሰምተን ነበረ። እዴከ ሰረወቶሙ ለጸር፣ ያንተ እጅ ያንተ ክንድ የአባቶቻችንን ጠላት ነጣቅሎ ጥሎላቸው ነበረ። ይሄንን ሰምተን ነበረ። በአባቶቻችን የመከራ ዘመን ውስጥ፣ በአባቶቻችን የችግር ዘመን ውስጥ ያንተ ክንድ ጠላቶቻቸውን እንደነቀለላቸው ሰምተን ነበረ። እዴከ ሰረወቶሙ ለጸር ወኪያ ተከልኮሙ፣ እነሱም ጠላቶቻቸውን ስትነቅል እነሱን ግን አጽንተሃቸዋል፣ አቆይተሃቸዋል። ሳቀይኮሙ ለአሕዛብ ወሰደድኮሙ፣ አሕዛብን ጠላቶቻቸውን አሰቃይተህ አሳደህላቸዋል። ጠላቶቻቸውን አሕዛብን፣ አሕዛብ ማለት መደዴ ማለት ነው፣ ስርዓት የሌለው ሃይማኖት የሌለው ማለት ነውና አሕዛብ የሆኑ ጠላቶቻቸውን አሳደህላቸው ነበረ። ወአኮ በኩናቶሙ ወረስዋ ለምድር፣ በጦራቸው በሰይፋቸው አንደበት በፈረሶቻቸው አንገት ሳይሆን በጦራቸው ሳይሆን ይህንን ሁሉ ያደረክላቸው በአንተ ክንድ፣ በአንተ ቸርነት፣ በአንተ ደግነት ይህንን ነገር እንዳደረክላቸው ሰምተን ነበረ። ወአኮ በኲናቶሙ ወረስዋ ለምድር ወመዝራዕቶሙኒ ኢያድኀኖሙ፣ የእነሱ ክንድ አላዳናቸውም። የእነሱ ክንድ ማለት ጠላቶችን ለማሸነፍ ጠላቶችን ለማንበርከክ ያንተ ክንድ እንጂ ያንተ ኃይል እንጂ የነሱ ክንድ የነሱ ኃይል አልነበረም። ዘእንበለ የማንከ ወመዝራዕትከ፣ ያንተ ቀኝ እጅ ነው ይረዳቸው የነበረ ብሎ መዝሙር 43ን ብታነቡት በርካታ ነገር እዛ ላይ ይነገራል። ይሄ ትንቢት በእንተ መቃብያን ይሉታል ሊቃውንት። መቃቢስ የሚባሉ ከስደት በኋላ በዘመነ ኤርምያስ ተሰደው ኢየሩሳሌም ከጠፋች በኋላ እንደገና ሕዝቦቿ ወደ ምድረ ርስት ወደ ኢየሩሳሌም ተመልሰው በዛ የነበሩ መቃብያን የሚባሉ ሕዝቦች ነበሩና የሚገርማችሁ እነዚህ በጣም ጥቂት ነበሩ በቁጥራቸው። እስራኤል በጣም ብዙዎች ነበሩ፣ ኃያላን ነበሩ። ግን በኋላ ላይ እንደምታዩት ቁጥራቸው እየቀነሰ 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 መጨረሻ ላይ እንደውም disperse አድርገው በዓለም ዙሪያ ሁሉ ተበታትነው እስራኤል የምትባል ሀገር ሁሉ ጠፍታ እንደገና በ1948 በጣም በጥቂት ምናልባትም እዚህ ውስጥ ያላችሁ ሰዎች ታሪኩን በምታውቁበት ዘመን ውስጥ ነው እንደገና ኢየሩሳሌም የተገነባቸው። እና በዚህ በአንጢያኮስ ዘመን በጣም በጣም መከራ የደረሰባቸው ዘመን ነበረና ድሮ የነበረውን ዘመንና በዚህ በአንጢያኮስ ዘመን የነበረውን እያነጻጸረ ነበር ዳዊት የሚናገረውና ድሮ ቀኝ ክንድህ አባቶቻችንን ረድታቸው ነበር። ነገር ግን አሁን አላዊ አረማዊ ንጉስ አንጢያኮስ ተነስቶ ህዝቡን በተለያየ የሚገርማችሁ እነዚህ ሰዎች መቃብያን ማለት ነው ከሀገራቸው ለመበታተን ምክንያት የሆናቸው የራሳቸው ህዝብ ነው፣ የራሳቸው ወገኖች ናቸው። በተለይም ደግሞ የቤተ መቅደሱ ካህናት ነበሩ። ስምዖን፣ መባልስ፣ አልፍሞን የሚባሉ ሶስት ካህናት ናቸው። እና ምንድን ነበር በወቅቱ የነበረው ሊቀ ካህናት አልዓዛር ይባላል። እና ሂደው እነዚህ ሶስት ሰዎች ስልጣን አካፍለን ክህነት አካፍለን ብለው ይጠይቁታል። እንዲህ ክህነትማ የሚገኝ ከእግዚአብሔር ነው። ክህነት ከምንድን ነው የሚገኝ? ስልጣንም እንኳን አለም ክህነት ሀብተ ክህነትን ቀርቶ ሌላም ስልጣን ቢሆን የሚገኘው ከማን ነው? ከእግዚአብሔር ነውና እነዚህ ሶስቱ ስምዖን፣ መባልስና አልፍሞን የሚባሉ ሶስት ካህናት ሂደው በወቅቱ የነበረው ሊቀ ካህናት አልዓዛር ይባላልና ሄደው ይጠይቁታል። እንዴ ሹመት አካፍለን፣ ክህነት ደግሞ አትከፈልም፣ ሊቀ ካህንነት አይከፈልም። አንድ ሰው ሊቀ ካህን ሊሆን የሚችለው አሁን ለምሳሌ ፓትርያርክ የሚባለው ነገር ስንት ሰው ነው ሊሆን የሚችል? አንድ ሰው ነው። ግን እነዚህ ሰዎች ሄደው ለእኛም አካፍለን ሹመት በተርታ ስጋ በገበታ ብለው ይጠይቁታል። እንዲህ ይሄ ደግሞ ለክህነት አይሰራም፣ ለክህነት አይሰራም። እና እንግዲህ ህዝቡን ጠይቁና ህዝቡን ይሄን አንስቶ እናንተን የሚሾማችሁ ከሆነ ምን አለበት ሂዱና ጠይቁ ብሎ ይልካቸዋል። ህዝቡን ሲጠይቃቸው እንዴ እሱ እኮ ክህነቱን ያገኘው ከእግዚአብሔር ዘንድ ነውና እናንተም እንደሱ ጠይቃችሁ ጸልያችሁ አግኙ ይላቸዋል። እንዲህ ደግሞ ዛሬ ዛሬ ተብሎ ተብሎ ደግሞ በገዛ ስልጣናችን በገዛ ሹመታችን ደግሞ ሱባኤ ግቡ ይሉናል። እንዲህ ቆይ ይሉና ከኢየሩሳሌም ወጥተው የጽር ንጉስ፣ ጽር ማለት በወቅቱ እነዚህ ግሪካውያን በጣም ኃያላን የነበሩበት ከ Roman Empire በፊት እስራኤልም ሆነች ሌሎች በጽር ቁጥጥር ስር ነበሩ በግሪክ እና Ottomano Greek የሚባል period ነበረና ሄደው እነዚህ ሶስቱ ሰዎች ለአንጢያኮስ ይኸው የዳዊት የሰሎሞን መንግስት የሚዳኛት አጥታ በተራ ካህን እየተዳኘች ነውና ምን ትሰራለህ አሉት ለንጉሱ። እግዚአብሔር ያሳያችሁ የኢየሩሳሌም ካህናት የእስራኤል ካህናት ሂደው ለጽር ንጉስ ለባዕድ ንጉስ ሌላ ሀገር ሂደው እንዲህ የሰሎሞን የዳዊት መንግስት ይሄው በተራ ካህን ባልባሌ ካህን እጅ ወጣ፣ የሚሰራት የሚቀጣት የሚዳኛት አጣ፣ እንዲሁ በተራ ሰዎች እጅ ወድቃለችና ለምን መተህ አትይዘም ይሉታል። እንዲህ እኔ አሕዛብ እኔ እማላምን እናንተ ደግሞ የምታምኑ፣ እኔ የማምነው በሌላ ጣዖት እናንተ የምታምኑት በእግዚአብሔር፣ እኔ የምሰዋው የእሪያ መስዋዕት እናንተ የምትሰዉት የበግ መስዋዕት፣ በምን እንገናኛለንና ነው እንዴት ብዬ ነው የምመጣው አለ። ግድ የለህም አንተ ና እንጂ እኛ እናስገባለን አሉት። እየሰማችሁ ነው። እነማን ናቸው እነዚህ? ካህናት ናቸው። እና እኛ እናስገባለን። እንዴት ብለህ አታስገባ? ግድ የለህም ለእኛ ተው ብለህ አንተ ሰራዊትህን ይዘና እንጂ ችግር የለም ብለው ሰራዊቱ አስከትቶ ሲሄዱ መጀመሪያ ቀድሞ እነሱ ኢየሩሳሌም ቅጥር ነበራት። ቅጥር ዝም ብሎ ዘው ተብሎ አይገባም። መግቢያ ልክ እንዳሁን በዚህ በኤርፖርት አድርገን እንደምንገባው ቅጥር ነበራትና ቅጥሩን ደግሞ የሚጠብቁ ኃያላን ሰራዊቶች አሉ። እና እነዚህ ሰዎች ወጥተው ሲመለሱ የት ነበራችሁ አሏቸው። አይ እኛማ ወደ ጽር ወርደን ስናስተምር ቆይተን አሕዛብ የነበረውን አንጢያኮስን አሳምነ ነው። እንግዲህ አላሳመኑትም። አሳምነው በሃይማኖት አይደለም ያሳመኑት፣ እና ንገስ ነው ያሉት። ነግሯቸዋል በሃይማኖት እንደማይመስላቸው። ነገር ግን እኛ እናስገባለን ብለውት ነው የሄዱትና እኛማ ወርደን ጽር ሃይማኖት አስተምረን ምግባር ትሩፋት እንዲሰራ እግዚአብሔርን እንዲፈራ አድርገን ነው አንጢያኮስን አስተምረን መጣን አሏቸው ማለት ነው ለሚያስገቡ ሰዎች። እና እነሱ ገቡ። በኋላ ላይ አንጢያኮስ መጣ ሰራዊቱን አስከትቶ ልግባ ቢል እንዴ አንተ ደግሞ ሀገሬ አይደለም ሃይማኖቴ የኛ አይደለም በምንም አንገናኝም፣ ምን ልትል ነው የምትገባው? አይ እኔማ ተጸጽቼ አለሱ የተመካከሩት ተጸጽቼ አዝኜ ተክዤ እነሆ ለእግዚአብሔር መስዋዕት ላቀርብ የበግ መስዋዕት ላፈስ ለስዕለ ኪሩብ ልሰግድ ለቤተ እግዚአብሔር ላነጽፍ ነው የመጣሁት አላቸው። ይሄንንማ አናምንም ይላል። ከዛ በኋላ እነዚህ ሶስቱ ካህናት ምን ማድረግ ጀመሩ? ለህዝቡ እየገቡ ይኸው አሕዛቡ ንጉስ ሊመለስ ሊጸጸት ቢመጣ አላስገባም አሉት እያሉ እየዞሩ ለሰው። አሁን አንዳንድ ጊዜ አይገርማችሁም? በጣም የሚከራከሩን የራሳችን ሰዎች ናቸው። አስተውላችኋል? አስተውላችኋል? የሚከራከረን ማን ነው? አሁን እኮ ጴንጤዎች አይከራከሩን። የሚከራከሩ ወይም ሙስሊሞች ይከራከሩናል። በጣም የቅርብ የምንላቸው የራሳችን የሆኑ ሰዎች እንዲህ ኧረ አልፈረሰ። እኔ በእውነት ይገርመኛል። ሙግት ነው ሁልጊዜ። ኧረ ምንም የተነካ ነገር የለም እንዲህ ይኸው በቴሌቪዥን አትሰሙም እንዴ? ይኸው በሬዲዮ አትሰሙም እንዴ? እና ምንም የተነካ ነገር የለም። እኔ አንድ ጊዜ ካሊፎርኒያ ሂጄ አንድ ሰው ደውሎልኝ በቃ ስራዬ ብሎ ማለት ነው ካህን ናቸው ደውሎ እንዴ ኧረ እንዲሁ መጋቢ ጥበብ እንደው እኮ አልተነካም ተባለ እኮ እንዴ ምን ነው እርሶ ይሄን ያህል ምን አሳሰቡት? እኔ አልጠየቅኩት። እኔ ይነካም አይነካም የራሴ judgment ነው የምወስደውና ምን አስጨነቁት? እንደው ተግተው የሚሰሩ ሰዎች አሉ። የሚገርማችሁ ተግተው ስራዬ ብለው እንደው በቃ አለመግባት እኮ ችግር የለም በቃ ግድ የለም እግዚአብሔር ዳኝነት እግዚአብሔር ነው፣ እግዚአብሔር በሰራ ጊዜ ይስራ ብሎ ወደ እግዚአብሔር ማመልከት ወይም ደግሞ ሳያምኑም ለራስ መኖር ችግር የለውም። እና አረ በፍጹም እንደው አልተነካ እንደ በፍጹም እንደው እናንተ ምንድነን ብላችሁ ነው እናንተ እንደው ከኛ ትበልጣላችሁ እንደሚሏችሁም አይጠፉም። ምናልባት እንደኛ እኮ ካህናት ነን እኛ እኮ ከእናንተ በላይ እንቆረቆራለን የሚሉም አታጡም። እና እነዚህ ሶስቱ ካህናት ምን እያደረጉ ነው? እየዞሩ ህዝብ ለህዝብ ውስጥ ለውስጥ እየገቡ ይኸው ሰውየው አምኖ ለስዕለ ኪሩብ ሊሰግድ መስዋዕተ እግዚአብሔር ሊሰዋ ለቤተ እግዚአብሔር ሊያነጽፍ ቢመጣ አባረሩት ሲሏቸው በቃ ድምፅ ብልጫ ተባለ ማለት ነው። አሁን የሃይማኖት ጉዳይ በድምፅ ብልጫ ይወሰናል። እንዲህ የሚያሳፍር ዘመን እኮ ነው። ሃይማኖት በድምፅ ብልጫ ይሆናል እንዴ? በተለይ እንደ ክርስትና አይነት እምነት ላይ የድምፅ ብልጫ እኮ አያስፈልግም። አታያቸውም እንዴ? እነከሌን እኮ እነከሌ እየደገፏቸው ነው የሚባል ነገር አለ እንዴ? በድምፅ ብልጫ አይሆንም። ሲኖዶስ በተለይ አሁን የቅዱስ ሲኖዶስ የምልዓተ ጉባኤ አይነት ድምፅ አይወጣም። በጣም ነውር ነው፣ ጸያፍ ነው። መንፈስ ቅዱስ ይመራዋል በሚባል ጉባኤ ላይ ድምፅ ይወጣ አይባልም። አውጥተውም አያውቁም አባቶቻችን ለነገሩ።
እንደፈለገ 2 ቀንም 3 ቀንም ያድራል እንጂ በድምፅ ውሳኔ አይወሰንም። አንድ ውሳኔ ለምን? የሚመራው መንፈስ ቅዱስ ነው። የእኛም ቤተክርስቲያን የሚመራት ማን ነው? መንፈስ ቅዱስ ነው። እግዚአብሔር ነው የሚመራው። እና በድምፅ ብልጫ አይሆንም። ግን በድምፅ ብልጫ ሆነና ይግባ የሚሉ ሰዎች በዙና ሰውየው ገባ ማለት ነው። እዛ ኋላ ምንድን ነው ያደረገው? በዚህኛው እጁ የበግ መስዋዕት አንጠለጠለ። እንግዲህ በብሉይ ኪዳን መስዋዕት እግዚአብሔር የበግ በግ ነበረና የበግ፣ በዚህኛው እጁ ግን የእሪያ የራሱን መስዋዕት ማለት ነው ይዞ ገባና እንግዲያው አሉት የሚያስገቡት ሰዎች መግባቱን ግባ፣ ግን ከገባ በኋላ ሰራዊት ከበዛ አልወጣም ስለምትለን ጥቂት ሆነ ግባ አሉት። እና በግ መስዋዕቱን ይዞ በኋላ የእሪያውን ይዞ ገባና እሱ ከገባ በኋላ እግሩን ካስገባ በኋላ ይሄ ቀኝ አዝማች ነው ይላል፣ ይሄ ግራ አዝማች ነው፣ ይሄ ቋሚ ነው፣ ይሄ ለጓሚ ነው፣ ይሄ ደንገጡር ነው እያለ ጠቅላላ ሰራዊቱን አስገባ። እና ከገቡ በኋላ ሲታይ እስራኤል በቁጥር 12,000 ነበሩ በዛን ጊዜ አልቀዋል። እና እሱ ግን 24,000 ሆኖ ነው የገባው። አሁን እንግዲህ ማን ይናገር? እየሰማችሁ ነው አይደል? ሰዎች የገዛ ሀገራቸውን ለጊዜያዊ ስልጣን፣ ለጊዜያዊ ጥቅም፣ ለሚያልፍ ነገር ብለው ሀገራቸው እንዴት እንደሚሸጡ። እንዴ መቼም ስልጣንም ገደብ አለው። እንኳን ሃይማኖታዊ ስልጣን መንግስታዊ ስልጣንም ቢሆን ገደብ አለው አይደል? መቼም አሁን በሀገራችን እንደ ኃይለ ሥላሴ ብዙ ዘመን የነገሰ የለም። ግን በቃ ቢንዛዙ እንደው ቢንዘላዘልም እድሜያቸው ጥርሳቸው ቢያልቅም ቆዳቸው ቢሸበሸብም ቢያንስ ቢያንስ አረፍተ ዘመን ይገድበናል። በዚህ ምድር ላይ የምንኖረው ጥቂት ጊዜ ነው። እኛውን ችግራችን ይህንን ራሱ አናውቅም። ሰው እዚህ አጠገባችን እየሞተ እኛ እንደምንሞት አናውቀው። ይሄ የሰው ልጅ የሞትን ሚስጢር ተሸፍኖብናል፣ ተሰውሮብናል። አባቶች የሚሉት አለና የሞት ሚስጢር እኮ ድብቅ ነው። አለበለዚያ ሰው ዕለተ ሞቱን ቢያውቅ ኖሮ ምን ይፈራ ነበር? ዕለተ ሞታችንን ብናቅ ኖሮ መቼ ለዚህ ዓለም ነገር ይህን ያህል እንደክም ነበር። ለሚያልፍ ሹመት ትግል እና ለሚያልፍ ጊዜ ለሚጠፋ ጊዜ ያውም ለጠላት ያውም ለአሕዛብ ያውም እግዚአብሔር ለማያምን ያንን ሀገራቸውን አስረከቡና መጨረሻ ላይ ሊቀ ካህናቱን ጠራው ንጉሱ፣ ና አለው። ሊቀ ካህናቱ ቆሞ በል ህዝቡን አንተን ያምናል፣ አንተን ይከተላል። ስለዚህ መጀመሪያ የበግ መስዋዕት የምትሰዋ መስለህ የእሪያ መስዋዕት እየሰዋ ከዛ በኋላ ለራስህ እየበላ የምትመስል ብትፈልግ አትብላ አለው። ግን የምትበላ እየመሰል ለህዝቡ አሳይ ብሎ መመሪያ ሰጠው። አሁን ሊቀ ካህናቱ አልዓዛር ነው፣ የህዝብ መሪ ነው። ሀብተ መስፍናና ሀብተ ክህነት ነበር ያን ጊዜ ካህናት የነበራቸው። ንግስናውንም መስፍንነቱንም ክህነቱም በእነሱ እጅ ነበር እና በል ይህንን አድርጋለሁ። አሁን አልዓዛር በጣም ገረመው። እንዲህ እግዚአብሔር የመልካም ነገር አብነት አድርጎ ቢሾመኝ መልካም እንድሰራበት ቢያደርገኝ በሃይማኖት ከሃይማኖት ይልቅ ክደት፣ ከጥሩ ምግባር ይልቅ ክፉ ምግባር፣ ከበጎ ስራ ክፉ ስራ እንዴት እሰራለሁ? እኔ እግዚአብሔር የሾመኝ ለመልካም ነገር ነው እንጂ እንዴት ለክፉ ነገር እሆናለሁ? ቢሆን ቢሆን መልካም ስራ ሰርቼ ጥሩ አብነት ሁኜ ለህዝቤ ኃላፊ ሁኜ መልካም ስራ ማሰራት ነበረብኝ። እሱ እንኳን ቢያቅተኝ እንዴት የክፉ ነገር አብነት ሆናለሁ? እንዴት መስዋዕተ እሪያ ሲሰዋ ቁሜ ያለው? እንዴትስ አልፎስ እኔ ህዝቡ የዚህ ተባባሪ እንዲሆን እንዴት አደርጋለሁ አለ። ሰባት ልጆቹን ጎተቶ አመጣና እዛ ፊቱ ላይ በሰይፍ አረደው። እየሰማችሁ ነው። ሰባቱ ልጆቹን በሰይፍ ለምን? ማስገደጃ ነው ማለት ነው። ምንም ሚስቱን አመጣት፣ መክብዮ ትባላለችና ሚስቱን ደግሞ አመጣና እጡቶቿ መሃል ይሄንን ጡትና ጡቷን ከፍሎ ይሄንን በዚህ ብረት አሰንጥቆ አስገብቶ አሰቀላት፣ እንደዚህ አንጠለጠላት። በላንተም ደግሞ እንዲህ ነው የምትሆነው አለ። በፍጹም በእግዚአብሔር በሃይማኖት ድርድር የለም አለ። ሰው መሞት ይቻላል፣ እኛ እንሞታለን አለ። ብንሞትም ወደ እግዚአብሔር ነው የምንሄደው። ይሄ ዓለም ያልፋል፣ ይሄ ዓለም ይጠፋል። ብንሞትም ወዴት ነው የምንሄደው? ወደ እግዚአብሔር። ይስሐቅ እንዳለው አባቴ እኔ እኮ ብሞት ወደ እግዚአብሔር ነው በደስታ ነው የሚሄደው። በተለይ ደግሞ በሐዲስ ኪዳን ሞት እኮ ሕይወት ነው። ሞቶሙ ለኃጥአን ሞቶሙ ለጻድቃን ሕይወቶሙ። የጻድቃን እኮ ሞታቸው ምናቸው ነው? ሕይወታቸው እኮ ነው። ሕይወታቸው ነው። ከዚህ ከሚያልፍ ዓለም ወደማያልፈው፣ ከዚህኛው ከጎስቋላ ዓለም ወደ ዘላለም ደስታ፣ ወደ ተድላ። ሰው እኮ ባልባሌ ነገር ይሞታል እንዴ? ሰው እኮ መኪና ተጋጭቶ ይሞታል። ሰው እኮ መርዝ ጠጥቶ ይሞታል። ሰው እኮ ራሱን ያጠፋል። ሰው ወጣ ብሎ እኮ ትንታ ትንታ። እኔ ማውቀው አለ ስጋ ጎርሰው አንቋቸው የሞቱ። እውነቴን ነው የምላችሁ። በጣም ባለጸጎች ስጋ ሲበሉ ስጋው እዚህ ጉሮሮ ውስጥ ገብቶ በዛ የሞቱ ሰዎች አሉ። በቅርብ ጊዜ የምናውቃቸው እንዲህ በተራ ነገር ይሞታል፣ እንኳን ለሃይማኖት ማለት ነው። እና እግዚአብሔር ጥበአዊ አድርጎ ቢፈጥረን በፍርሃትማ ሃይማኖቴን ወይንም ሞትን ፈርቼ ሃይማኖቴን አልክድም አለ። ከዛ በኋላ ወዲያው እንዳይገድለው እሱን አሁን አንገቱን ቆርጦ ከገደለ ወዲያው ሊሰናበት ነው። ስለዚህ ምንድን ነው ያደረገው? መጀመሪያ በሰም ሰውነቱን ጠመጠመው። በሰም ሰም ታውቃላችሁ? ሰም ይሄ ጧፍ እንዲነድ የሚያደርገው ማለት ነው። እንዲበራ የሚያደርገው ሰሙ ነው የሚያበራው፣ ክሩ አይደለም። ክሩ ማያያዣ ነው፣ ሰሙን ማያያዣ ነው። የሚያበራው ሰሙ ነውና በሰም በደንብ አድርጎ ጠመጠመውና የጋለ ብረት ምጣድ እዚህ አናቱ ላይ ደፋበት። አሁን የአናቱ እየተንጨረጨረ እየተንጨረጨረ እንዲያምን ማለት ነው። ግን እንደዛው ተንጨርጭሮ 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 ሰውነቱ አልቆ ሞተ። እንዲህ አይነት ዘመን ነበረና ያ ዘመን ታይቶት ነው ቅዱስ ዳዊት እግዚኦ ሰማዕነ በእዘኒነ ወአበዊነ ዜነውነ እንዲህ ወኮነ ከመ አባግዕ ዘይጠብሑ፣ እንደሚታረዱ በጎች ሆንን። እኛ በአባቶቻችን ዘመን የሰማነው የአንተ ረድኤት የአንተ ቸርነት ከአባቶቻችን ጋር ሆኖ ክንድህ ቀኝ እጅ መርታቸው ክንድህ አግዛቸው ጠላቶቻቸውን አሸንፈህላቸው ነበር የሰማነው። ዛሬ ግን ጠላቶቻችን እንደሚታረድ በግ አደረጉን ብሎ ቅዱስ ዳዊት ስለነዚህ ስለ መቃብያን በዘመኑ ስለነበሩ ሰዎች ተናገረ። የሚገርማችሁ ግን አልዓዛር ሲሞት 4000 ዕለቱን ነው የሞቱት። 4000 ምዕመናን እንዴት ሊቀ ካህናታችን አባታችን ይሞታል ብለው ገጠሙት። እዛ 4000 ሞቱ። 4000ን ማርኮ ወሰዳቸው። እነዛ ሰዎች የት ይሾሙ? እየሰማችሁ ነው። ሹመት ፈልገው ነው አለ የሁሉ ነገር ይሆን። ማን ላይ ይሾሙ? 4000 ሞቱ፣ 4000 ተሰደዱ፣ 4000 እሱ ማርኮ ወሰዳቸው። ማን ላይ ይሾማሉ? ለማይገኝ ሹመት እንደዚህ ሆኖ ሀገራቸውን ታሪካቸውን አሳልፈው ሰጥተዋል። እና እግዚአብሔር ከዚህ ይሰውረን ለማለት ፈልጌ ነው። እኛ በአባቶቻችን ዘመን ያልተሰማ ያልታየ ነገር በእኛ ዘመን እየታየ ስለሆነ ነው። በአባቶቻችን ዘመን የምናውቀው እኛ አባቶቻችን ያስተማሩት ጥብዓት ነው እንጂ ፍርሃት አላስተማሩንም። መሞት ነው እንጂ ሞትን ፈርተው ለስልጣን በዚህ ዓለም ላይ ሲኖሩ አናውቅም። ይህንን ዓለም ሲንቁ፣ ይህንን ዓለም ሲጸየፉ ነው የምናውቀው። ሲበሉ ሳይሆን ሲጾሙ ነው የምናውቀው። ሲንደላቀቁ ሳይሆን ሲጎሳቆሉ ነው የምናውቀው። ተመልከቱ፣ እግዚአብሔር ያሳያችሁ። እኔ ቅድም እነዚህ መነኮሳት እያየሁ ደግሞ እዚህ ሀገርም ያሉትን ሰዎች እያሰብኩኝ ነበር፣ በህሊናዬ ማለት ነው። ምን ያህል በአንድ ዓለም ላይ ሰው እየኖረ በአንድ አይነት ጉዞ በአሰረ ምንኩስና ውስጥ ሆኖ ግን አንዳንዶቹ ያሉበትን ሌሎቻችሁ ደግሞ ያሉበትን ተመልከቱ። ተውት፣ እዚህ ሀገር አዲስ አበባ ላይ ያሉ ሰዎችንና እነዚህ ስታዩ አለባበሳቸው፣ መልካቸው፣ ሰውነታቸው ተጎሳቅሎ ወልቆ አልቆ እህል ሳይሆን ቋርፍ የሚበሉ ራሳቸውን በጾም የወሰኑ የገደሉ ምን ምስክር አለ? ራሱ አካላቸው ምስክር አይደለም እንዴ? ነው አይደለም? ምዕመናን፣ አሁን ምን ምስክር ያስፈልጋል? ከዓይናችን በላይ ምን ምስክር ያስፈልጋል? ያው አየናቸው እኮ ገዳማውያን መሆናቸው ፖለቲከኞች ናቸው ነው የሚሉን። ቅድም ስንሰማ ፖለቲከኛ ናቸው፣ ገዳማውያን ናቸው። ፖለቲከኛማ ማጅራቱ ያበጠ ቦርጮ የተንዘረገፈ ነው። እንዴት ብለው ነው እነዚህ ፖለቲከኛ የሚሆኑት? እንዲህ በጣም ይገርማል እኮ ሰው አንዳንድ ጊዜ እውነትን መሸሽ ይቻላል። ለእውነት ሰው ሸሽቶ እውነትን ፈርቶ የሆነ ነገር ሊያደርግ ይችላል። ህሊና ግን አይሸሽም። ህሊና ንጹህ ነው። ህሊና ፈራጅ ነው። ህሊና እውነተኛ ዳኛ ነው። ህሊና ትንሹ እግዚአብሔር ነው። እንዴት ሰው ህሊናውን ይገላል? እንዴት ከህሊናችን እንርቃለን? እንዴት ከህሊናችን እንሸሻለን? እና የቤተ ክርስቲያን የመጀመሪያው የዘመኑ ችግሯ ለስልጣን ብለው እንደነ ስምዖንና እንደነ በባልስ እንደ አልፍሞን ያሉ በቤተ ክርስቲያኒቱ ጫንቃ ላይ የተቀመጡ እነዚህ አባቶች በረሃብ በቋርፍ ሲሰቃዩ፣ ነገር ግን በምቾትና በመንደላቀቅ የሚኖሩ ደግሞ በተቃራኒው የቤተ ክርስቲያኒቱ መሪዎች ቤተ ክርስቲያኒቱ ላይ ችግር እየፈጠሩባት ነው ያለችው። ይቅርና እነዚህን አባቶች መታደግ፣ ይቅርና ገዳማቱን መታደግ፣ እንደው ሌላው ነገር በቀረ በእውነት ነው የምነግራችሁ፣ ሌላ ሞራል የሚነካ አእምሮ የሚነካ ሰው ለሃይማኖቱ ሲታገል ሲጋደል እንዳይጋደል በዛ ላይ ውሃ መቸለስ፣ ይሄ በጣም አያሳፍርም? እንዲህ እኛ የተማርነው በአባቶቻችን እኛ አባቶቻችን የሰጡን 81 መጽሐፍ አይደለም። 81 መጽሐፍ ብቻ አይደለም የሰጡን፣ 82ኛ ህይወታቸውን ነው የሰጡን። ስለ ቤተክርስቲያናችን ችግር ስንነጋገር ቅድም ምንድነው ያልኳችሁ በደንብ ከሰማችሁኝ አባቶቻችን ለኛ ያስረከቡን የተጻፈ መጽሐፍ ብቻ አይደለም። በእርግጥ 81ዱን ቅዱሳት መጻሕፍት በጽሁፍ ተጽፈው ተሰጥተውናል። ስንት መጻሕፍት? 81። ግን 81 የሚነበብ መጽሐፍ ብቻ ሳይሆን 82ኛ ደግሞ ህይወታቸው እማትተካ ህይወታቸው። እንዲህ ስለ ሰማዕታት የምትናገር ቤተክርስቲያን ስለነ ጴጥሮስ ቁልቁል መሰቀል፣ ስለነ ጳውሎስ አንገት መሰየፍ፣ ስለነ ቶማስ ሰውነታቸው ተሸልቶ፣ ስለነ ማቴዎስ መወገር፣ ስለነ ማትያስ አንገት መቆረጥ የምትሰብክ ቤተክርስቲያን በዚች ቤተክርስቲያን ላይ በደም በተመሰረተች ቤተክርስቲያን ላይ ተቀምጦ አባቶችን አለመምሰል ምን ማለት ነው? ሁለቱ ይሄዳል እንዴ? አሁን ቤተክርስቲያን የቤተክርስቲያን ችግር ብለን ስናወራ ቤተክርስቲያን ዘርፈ ብዙ ችግሮች አሉባት። አሁን በአብዛኛው ችግሮች የምንሰማው ከውጭ የሚመጡ ችግሮች ናቸው በተደጋጋሚ የምንሰማው። ግን ስንመዝነው ግን ቤተክርስቲያን በአሁኑ ሰዓት በዋናነት ያለባት ችግር ውጫዊ ችግር አይደለም። በተደጋጋሚ በተለያዩ መድረኮች ላይ ስለ ቤተክርስቲያን ችግር ተነግሯል፣ ሰምተናል። የአክራሪዎች ችግር አለ፣ አዎ አለ። የመናፍቃን የውጭ ወረራ አለ፣ አዎ አለ። ራሱ westernization፣ modernization፣ globalization እነዚህ ራሳቸው የራሳቸው የሆነ ችግር አለባቸው። ቤተክርስቲያኒቱ ባህሏን essence ሷን እንድታጣ የሚያደርጉ በርካታ ችግሮች አሉ። አክራሪው የካህናትን አንገት በጥሶ ለ16 ዓመት ልጅ ደም ያጠጣበት ዘመን ነበር። እንዲህ የሚገርማችሁ እኮ እኛ ሀገር ላይ አሁን እንቅስቃሴ አለ፣ በሌሎቹ በአማሌቃውያን ዙሪያ እንቅስቃሴ አለ። ይሄ እኮ እንዲህ ከመሆኑ በፊት ምንድነው ልጁ መጀመሪያ እንቁላል ሰረቀና ለእናቱ ሰጣት። እንቁላል ሰርቆ ሲሰጣት ልጄ ጥሩ ነው አለች። ከዛ ዶሮ ወሰደ። ከዛ በጉን አስከተለ። ከዛ በሬውን ጎትቶ ሲመጣ ተያዘ ማለት ነው። አይ ልጄ እንደው ምን ነው አለችው። አይ እናቴ ምን ነው ያኔ በእንቁላሉ በቀጣሽኝ አለ። በእንቁላሉ ጊዜ እኮ ብዙ ነገር እኮ ተነግሮ ነበር አይደለም እንዴ? በእንቁላሉ ጊዜ እኮ አረ ይሄ ነገር እንዴት ነው ዳኛ የለም እንዴ የተባለበት ዘመን እኮ ነበረ። ላህላ ይለላ በል ተብለው አንገታቸውን እኮ የተበጠሱ እኮ ምዕመናን እኮ ናቸው እኮ ምዕመናን እኮ ናቸው እንዴ። ዘመን ያልፋል፣ ጊዜ ያልፋል፣ ነገ ደግ ዘመን ይመጣል። ዛሬ ላህላ ይለላ ብል ነገ ደግሞ እግዚአብሔር ይመስገን እላለሁ ማለት እኮ ይችሉ ነበር። አይችሉም እንዴ? ይችላሉ እኮ። ሃይማኖት ግን እንዲህ አይነት አይደለም። ሃይማኖት ቆይ ጊዜ ይለፍ የሚባል አይደለም። ለሃይማኖት ምስክርነት የሚሰጠው እለቱን ነው፣ እለቱን ነው። ስለዚህ ለዛ ብለው ነው ያ ሁሉ በእሳት ሲንጨረጨሩ ያደሩት አንድ ሌሊት ሙሉ ጥቅምት 5 1999 የማንረሳው ቀን ማለት ነው በቤተክርስቲያን ላይ። ግን ዳኛ ዳኛ ያለ የመንግስት ያለ እኮ ተብሏል እኮ በነበርንበት ዘመን በያለንበት ቦታ ላይ ሁሉ ያቺ እንቁላል ቀስ እያለች ስትፈለፈል በእግሯ ሂዳ አሁን ያው አገሩ ላይ በሙሉ ይጨሳል። ያልተነገረ ነገር ሆኖ አይደለም። ሌሎች በርካታ ችግሮች አሉ። በርካታ ውጫዊ ችግሮች አሉ። እኛ ግን አሁን ያስቸገረን ውጫዊ ችግር ሳይሆን ውስጣዊ ችግር ነው። ቤተ ክርስቲያን ለዛሬ መከፋፈል፣ ለዛሬ ፕሮቴስታንት፣ ካቶሊክ የተለያየ አይነት ስያሜ እንዲኖራት ያደረጋት የውጭ ችግር አይደለም። እንደምታውቁት እነ አርዮስ፣ ከቤተ ክርስቲያን ጉያ ስር የተማሩ፣ በእስክንድርያና በአንጾኪያ ትምህርት ቤት የተማሩ የቤተ ክርስቲያን ልጆች የነበሩ፣ ስልጣነ ከዲቁና ጀምሮ እስከ ስልጣነ ክህነት እስከ ስልጣነ ጵጵስና የነበራቸው እነ ንስጥሮስ የቁስጥንጥንያ ሊቀ ጳጳሳት ነበሩ። እነ ሰባሊዮስ የኒቆዲሚያ ሊቀ ጳጳስ ነበሩ። ቤተ ክርስቲያንን የከፈላት የነ መክስሚያኖስና የነ ዲዮቅልጥያኖስ ካራ ሳይሆን የነ አርዮስ ምንፍቅና ነው። እየሰማችሁ ነው። ካራ የነበረበት ዘመነ ሰማዕታት ቤተክርስቲያን አልተከፈለች። የስደት ዘመን ነበረ። ደም እንደ ጎርፍ የፈሰሰበት ዘመን፣ ዘመነ ሰማዕታት። በዛ በዘመነ ሰማዕታት ውስጥ ግን እንኳንስ አይደለም ቤተክርስቲያን ልትከፈል፣ የአንዱ ቅዱስ ሞት ሌሎቹን ወደ ሕይወት ይጠራ ነበር። አንድ እስጢፋኖስ ሲወገር የእስጢፋኖስ 8000 ማህበረሰብ ተበትኖ 8000 ደቀ መዝሙር በአንድ ቀን ፈርቶ ነበር። ስለዚህ እስጢፋኖስ ብቻውን የሚሰብከውን በ8000 ሰዎች እንዲሰበክ ነው ያደረገው እግዚአብሔር። እንደውም ቤተ ክርስቲያን እስመ ሃይማኖትሰ ጸገየት በማእከል አስዋት ተብሎ የተነገረለት ሃይማኖታችን በእሾህ መካከል ያበበችው በካራና በደም ነበር። ስለዚህ አሁን የአማሌቃውያኑ ካራ አያስፈራንም። የመናፍቃኑ ቱባ ቱባ ገንዘብ አያስፈራንም። የኃያላኑ ጦር መሳሪያ ለቤተ ክርስቲያንና ለኢትዮጵያ አያስፈራት። አሁን ቤተ ክርስቲያን እያስፈራት ያለው እጉያዋ ውስጥ የያዘቻቸው እመንበሯ ላይ የተቀመጡ ሰዎች አይተው እንዳላዩ ጊዜያዊ ስልጣን፣ ጊዜያዊ ምቾት፣ ጊዜያዊ ገንዘብ አንደበታቸውን የለጎማቸው ሰዎች ቤተ ክርስቲያኒቱን አሳልፈው እየሰጡ እንደነ ስምዖን፣ እንደነ መባልስ፣ እንደነ አልፍሞን ያሉ ጨካኞች አረመኔዎች እነሱ ለመንገስ ብለው ለሌሎች መሳለቂያ ያደረጉት ሀገራቸው ልክ እንደዚህ ነው። ዛሬም በኢየሩሳሌም ቤተክርስቲያን ላይ እየደረሰ ያለው የቤተ ክርስቲያን ችግር ነው ብለን የምናወራ ከሆነ የራሳችን የውስጣችን ችግር ነው በእውነት እንጂ ከዚህ በፊት እዚህ መድረክ ላይ ያልኩት አለ፣ ባለቤቱ ካልናቁ አጥሩን አይነቀንቁ። እንዴ ባለቤት ቢኖራት እቺ ቤተክርስቲያን እንኳን ገዳሟን። አንድ ጊዜ ምን ሆነ መሰላችሁ? የሲኖዶስ ቋሚ ሲኖዶስ የሚባል አለ በእኛ ቤተክርስቲያን። 7 ሊቃነ ጳጳሳት በፓትርያርኩ አማካኝነት የሚደረግ ስብሰባ እና አሁን አንድ ርዕስ ተነሳና ለሁለት ተከፈሉ እና ሲከፈሉ ምንድነው ሰባቱ ጳጳሳት በአንድ ወገን ሆኑ፣ ፓትርያርኩ ብቻቸውን በአንድ ወገን ሆኑ። እየሰማችሁ ነው አይደል? እና መጨረሻ ላይ ቢባል ምንም ቢባል ምንም እንግዲህ ሰባቱ እንግዲህ ካለ አንድ ሰው ምንድነው አሁን ክርክር ያስፈልገዋል? ሰባት ሰው ከተማመነ በእርግጥ በሂደት ውስጥ መተማመን ያስፈልጋል፣ መነጋገር ነው። ስለበዛ አይሆንም ቅድም እንዳሉ ግን በሂደት ውስጥ ደግሞ እየተነጋገረ እየተነጋገረ የሆነ ቦታ ማብቂያ መኖር አለበት አይደለ? ስለዚህ እንግዲህ በቃ እኛ በዚህ ተስማምተናል፣ እኔ አንስማማም የሚል ሌላ ነገር እና አንዱ ጥያቄ ያለኝ አሉ አንዱ ከመካከል አንዱ አባት እንደው ቅዱስ አባታችን እንደው ቤተ ክህነት ዲሞክራሲ አለ አሉና ጠየቁ። ምን አለ? ዲሞክራሲ አለ አሏቸው። እንዴታ በደንብ ነዋ። ደም ተፈሶ በልጆቻችን መስዋዕትነት የተከፈለ ደም የተከፈለ የመጣ መስዋዕት ማነው ዲሞክራሲ አለ አሉ። አለ አዎ። እንደው ልንገሮት ቤተ ክህነት እንኳን አይደለም ዲሞክራሲ ውስጡ ሊኖር በዛ ባጥሩም አላለፈም አሏቸው። እንዴት አሉ? ዲሞክራሲማ ቢኖር እኛ ሰባታችን ይኸው አንድ ነን፣ እርሱ እዛ ብቻዎትን እንሆን። ታዲያ ዲሞክራሲ ካለ ምን ነው ይኸው እኮ ዛሬ ነበር ዲሞክራሲ የምናየው አሉ። አይ እንዴ ዲሞክራሲ አለ ዲሞክራሲ አለ በሉ ደህና ሁኑ ብለው ሲወጡ ሰባቱም ወጡ። ማን ቀረ? አንድ ሰው። አሁን ባለቤቱን ካልናቁ ምን አይሉ በአጥሩም አላለፈም የምንለው ቤተክርስቲያናችን ለመጠበቅ ቤተክርስቲያናችን ለመቆርቆር እንጠብቃለን ተብሎ በጣም ይገርማቸዋል። የዚህ የጵጵስናና የፕትርክና ማዕረገ ሹመት ልዩ ነው። በጣም ቃል ኪዳን ይገባበታል። ልክ እንደ ፕሬዚደንት አገር እንደ መምራት ማለት ነው። ቤተክርስቲያን የሚመሩ ናቸው ብፁዓን አባቶች እና ቤተክርስቲያኔ አሳልፌ አልሰጥም፣ ለጠላት አሳልፌ አልሰጥም፣ ቤተክርስቲያኔን ጠብቃለሁ። 318ቱ ሊቃውንት ቤተክርስቲያን በቀኖና ሰፍረው ቋጥረው ያስቀመጡትን ሃይማኖት ድንጋጌ ጠብቃለሁ፣ አስጠብቃለሁ ተብሎ ነው ቃለ መሐላ የሚገባ።
ብፁዓን ሊቃነ ጳጳሳትን በኋላም ደግሞ በፕትርክናም ደረጃ። ታዲያ ቤተ ክርስቲያን አባት ካላት፣ ርዕስ ካላት፣ ጠባቂ ካላት ለምንድን ነው በጣም እንግዲህ አይገባንም አንልም፣ ይገባናል። የማይገባን ነገር የለም። ስለሚገባን የመጣ ነው። እንደውም ያሳዝናል፣ የሚገባው ሰው ሁሉ ስላልመጣ እሱ ራሱ አንድ ችግር ነው። በኋላ እመጣበታለሁ። ግን በጣም በዋናነት ግን በግንባር ቀደምትነት ግን የሚገባቸው መቅደም የሚገባቸው አካላት እያሉ ነገር ግን ሊሆን አልቻለም። መሆን አይደለም እንደውም እንዳይሆን ያው እንግዲህ በዚህ በዌብሳይቱ እንደምታዩት የሆነ ቦታ ስለ ዋልድባ ሰላማዊ ሰልፍ ሊወጣ ነው ሲባል ሰላማዊ ሰልፍ እንዳይወጣ ዋልድባ አልተነካም እየተባለ ጭራሽ እንደውም ከጠላቶች ጋራ ቤተክርስቲያንን ከሚነቀንቁ ከሚያፈርሱ ጋራ አባሪ ተባባሪ የተሆነበት ዘመን ነው። ታዲያ እግዚኦ ሰማዕነ በእዘኒነ አያስፈልግም እንዴ? እንደ ቅዱስ ዳዊት በአባቶቻችን ዘመን ያልሰማነውን አባቶቻችን መሞት ነው እንጂ ያስተማሩን፣ መች ለስልጣን መቆየት አስተማሩ? አባቶቻችን ቤተክርስቲያናቸው ሲጠብቁ ነው እንጂ መች አሳልፎ ሲሰጡ አየን። በአባቶቻችን ዘመን የነበራት የቤተክርስቲያን ሞገስ ክብር፣ እስቲ ቤተክርስቲያን ትሰማ፣ እስቲ ትደመጥ፣ ኦርቶዶክሳውያን ምን እያሉ ነው የሚባልበት ዘመን ነበረ። ዛሬ ሞገሷን አጥታ ተዋርዳ ልጆች እንደሌላት የሚገርም እኮ ነው። የወላድ ያለ እያለች እኮ ነው ቤተክርስቲያን፣ የወላድ ያለ እንዲህ። እስቲ ዋቸው አማሌቃውያኑ አንድ ትምህርት ቤት ውስጥ አረብኛ በሙሉ ማስተማር አትችሉም ስለተባለ እኮ ነው ይሄ ሁሉ ድብልቅልቅልቅ የሚለው። ሰለፊያ ትምህርት ቤት ነው አይደል? ይሄ ሁሉ ምን ነው የኛ ገዳማት እነ ዝቋላ ሲቃጠሉ፣ እነ ዋልድባ ሲቃጠሉ፣ ምን ነው የሁሉ ገዳማት ሲፈርሱ የኛ ምዕመናንስ ምን ነካቸው? ሁለተኛው ችግር ይሄ ነው። በጣም ጥሩ። እንግዲህ ሁልጊዜ ቀን አይሰጥም፣ ሁልጊዜ መሪ አይገኝም። ይገኛል እንዴ? ይገኛል እንዴ? አይገኝም። በዘመነ ሱስንዮስ መሪዎቹ ካቶሊኮች ሲሆኑ የታገሉ እኮ ገበሬዎች ናቸው። 8000 የጎጃም ገበሬ በአንድ ቀን ኑ መስዋዕትነት እንቀበል፣ ሰማዕትነት እንቀበል፣ ሀገር ተደፍራለች፣ ሃይማኖት ተሽጣለች፣ ተለውጣለች ብለው የመሩ እኮ ገበሬዎች ነበሩ። ይሄ እኮ ነው የኛ የአባቶቻችን ታሪክ እኮ። እኛ እኮ የምናውቀው እኛ እኮ በደም እንጂ እስከ መቼ ነው በደም ላይ ብቻ የምንኖር? መቼ ነው የኛ ደም የሚፈሰው? ይቅር አሁን እኮ የአንገት መቆረጥ መቼም አሁን አሜሪካ ላይ ደም አይፈስም መቼም። አሁን ግን መቼ ነው ደም ለማፍሰስ የምንዘጋጀው? ሰማዕትነት እንዳያመልጥ ተብሎ እኔ የታረዱበትን ቦታ ሄጄ አይቼዋለሁ። ደብረ መዊ አዴት ላይ 8000 ገበሬ በአንድ ቀን በሱስንዮስ ሰይፍ አንገቱ ተቆርጧል። እኛ እኮ የእነዚህ አባቶች ልጆች እኮ። ስለዚህ ሃይማኖታቸውን ሲጠብቁ ራሳቸውን አሳልፈው ሲሰጡ ነው ያየናቸው። ስለዚህ ሁልጊዜ ሁልጊዜ መሪ አይገኝም፣ መሪ አይገኝም። ሁልጊዜ መሪዎች አሳልፈው የሚሰጡ፣ መሪዎች ለስልጣን፣ መሪዎች ለገንዘብ፣ መሪዎች ለሚያልፍ ነገር ብለው ራሳቸውን የሚሸጡ ሃይማኖታቸውን የሚሸጡ ሊሆኑ ይችላሉ። ተመሪው አንዳንድ ጊዜ ደግሞ መሪ መሆን አለበት። ስለዚህ እነዚህ ገበሬዎች ወጡ፣ ተሰየፉ። ከዛ በኋላ በዚህ ሴት እግዚአብሔር የገዛ የሰውየውን ልጅ ሱስንዮስን ማን ነው ፋሲለደስን አስነስቶ ከህዝቡ ጋር አብሮ አበረ። ስለዚህ ሰው ደሙ ስለፈሰሰ ጩኸቱን ወደ እግዚአብሔር ስላቀረበ ሀገር ተሽጣለች፣ ሃይማኖት ተደፍራለች ስላለ እግዚአብሔር ያን ጊዜ ይመጣል። አሁን እኮ እኛ ምንም ሳንሰራ እግዚአብሔር እግዚአብሔር የምንለው ነገር አለ። እኛ ምን ሰርተናል? እግዚአብሔር እኮ በጎደለ ነው የሚሞላው። እግዚአብሔር እኮ የተጣመውን ነው የሚያቃናው። እግዚአብሔር ቢያንስ የሚሰራበት ሰው አይፈልግም እንዴ? ይፈልጋል እኮ። እስራኤልን ነፃ ሊያወጣ እኮ ማንን ፈለገ እግዚአብሔር? ሙሴ። እንዴ ሙሴ እኮ ያስፈልገዋል። ከህዝብ ወገን ሙሴ ያስፈልጋል የሚመራ መሪ በጠፋበት ዘመን መሪ ሆኖ የሚወጣ እኮ ያስፈልጋል። የኛ ይሄ እኮ አሁን ጦረኝነት አይደለም አሁን የምናገረው፣ ጽንፈኝነትም አይደለም የምናገረው፣ የተጻፈ የተመዘገበ ሃይማኖታዊ ታሪካችን ነው። ስለ ስንክሳርና ስለ ገድል እኮ እየሰማን ምን ዋጋ አለው? 1000 ተጠራቅሞ 5 ሳንቲም አይሰራም። ምናልባት ከንፈር ይጠበስ ይሆን ካልሆነ በስተቀር ምን ያመጣል? አሁን ሰራችን ምን ያመጣል? ይሄ ተጠራቅሞ ምን ይሰራል? አሁን ለውጥ ነው የሚያስፈልገው። ችግሩን የሚለውጥ፣ ችግሩን ወደ መልካም ነገር የሚፈታ ነው የሚያስፈልገው። እንዴ ስለ ተክለ ሃይማኖት ስናወራ ተክለ ሃይማኖት ስድስት ክንፍ አገኙ እንላለን። ስድስት ክንፍ ለማግኘት ግን ተክለ ሃይማኖት ቀድሞ ምን አድርገዋል? እግራቸውን ቆርጠው እኮ ሰጥተዋል አይደል? ክንፍ ለማግኘት እኮ መጀመሪያ እግር መቁረጥ እኮ ያስፈልጋል። እኛ ብልጦች እግራችንም አይቆረጥም፣ ስድስት ክንፍም እንፈልጋለን። ይሄ እኮ ሌብነት እኮ ነው። ይሄ unlawful enrichment ይባላል። በህግ ራሱ ያስቀጣል እኮ። እንዲህ እግሬ ይነካ ይሄ አይነካ፣ ስድስት ክንፍ እፈልጋለሁ። እንዴት ይሆናል? ስድስት ክንፍ ለማግኘት ደግሞ እግርን ቁረጥ ነው የሚለው የኛ ሃይማኖት። ሀቡ ወይትወሀበክሙ፣ እንድታገኙ ስጡ ነው የሚለው። እኛ ምንም ሳንሰጥ ቁጭ ብለን እንደው እግዚአብሔር እውነት እንደው እግዚአብሔር በማን ይስራ። እግዚአብሔር እኮ የሚሰራበት ሰው እኮ ነው አሁን ዛሬ ያጣ። ስለዚህ መሪ አጣን። እሺ ተመሪዎቹ የት አለን? የት አለን? አሁን ያለፈው ጊዜ እዚህ ተሰብስበን ከዚህ የበለጠ ህዝብ ነበር። በቃ ተነጋገር። እባካችሁ እንደውም እኔ ኧረ ይሄ ነገር ስሜታዊ እንዳንሆን፣ እንደው ይሄ ነገር ግንፍል ግንፍል ብሎ ይሄ አሁን ዘመኑ እኮ ሲቀየር ብዙ ነገር ነው የተቀየረው። አሁን ድሮ እናቶቻችን ወጥ የሚሰሩት በምን ላይ ነበር? የሸክላ ድስት ነበር አይደል? ነው አይደል? ነው አይደል? ይህ የሸክላ ድስት ደግሞ ካያችሁት እንዴት አይነት ቁም ነገረኛ መሰላችሁ! እሳት ላይ ስትጥዱት ወዲያው አይሞቅም፣ ቀስ ብሎ ነው የሚሞቀው። ቀስ ብሎ ይሞቅና ኋላ ወጡን ሲያፍለቀልቀው ይቆይና ስታስቀምጡትን መሬት ይበርዳል አይበርድም? ቀስ ብሎ ነው የሚበርደው። እንደዛው እንደሞቀው ቀስ ብሎ ነው። አሁን ዘመን ተቀየረና ያ ሸክላ ተሰበረና ብረት ድስት የሚባል መጣ። ሲያስቀምጡት ወዲያው ይንተከተካል፣ ሲያወርዱት ወዲያው ይበርዳል፣ እንደ ቻይና ዕቃ። የእኛም ነገር አሁን ይሄ ነው። ወዲያው ብር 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 የለም በቃ። እና በእውነት የሚያሳፍር ዘመን ላይ ያለ ነው። እግዚአብሔር መፍትሄ ያምጣልን። የሚያሳዝነው ስብሰባ ላይ የመጡ ሰዎች ናቸው የሚወቀሱት። የመጣችሁትማ መጣችኋል፣ ምን ይደረግ? ያልመጣው ደግሞ አይሰማም። አሁን ብንናገር ብንራገም እሱ ቤቱ ነው፣ አይሰማም። አሁን ሁሌ ስብሰባ ላይ ችግሩ የመጣ ሰው እንዴ ስብሰባ ይቀራል? ምን ያደርግ? መጥቷል። የመጣውማ መጥቷል፣ ምን ይደረግ? አክብሮ መጥቷል። አክብራችሁ መጣችኋል፣ እግዚአብሔር ያክብራችሁ። ግን እንዲህ ነው ወይ መሆን ያለበት? አያስቆጭም ግን? አያስቆጭም ግን? ወላድ ልጆቿን ወልዳ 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 የወለደ እናቲቱ ታማ የገዛ ያሳደገቻቸው ልጆቿ በህመሟ ጊዜ ካልደረሱላት እንዴ የልጅ ያለ እኮ ያሰኛል እኮ አለ፣ የወላድ ያለ እኮ ያሰኛል። ቤተክርስቲያን ታማለች ዛሬ። እውነቴን ነው ልንገራችሁ፣ ቤተክርስቲያን ታማለች። በቀን በቀን እስቲ በ website ላይ የማ ችግር ነው የሚነገር? በየጋዜጣው የማ ችግር ነው የሚነገር? ኢትዮጵያ ውስጥ እልፍ አእላፋት እንቁ መዓዛ ምናምን ምናምን የሚባሉ በቀን በቀን የሚፈበረኩ የፋብሪካ ዕቃ የሚመስሉ መጽሔቶችና ጋዜጦች አሉ። አንዱ ርዕስ የቤተ ክርስቲያን ነው። እንደውም አንዳንዴ እኔ አዝናለሁ። ይሄ እነ እንቁ ምናምን የሚባሉት የዚህ የፋሽን እንትኖች ናቸው፣ መጽሔቶች ናቸው። እና እዚህ ጋር አንዷ እርቃኗን ቆማ፣ እዚህ ጋር ደግሞ ፓትርያርኩ ቁጭ ብለዋል። በቃ መጽሔቱ ላይ እሱን ነው የምታዩት። ምክንያቱም የመጽሔቱ ዓላማ ፋሽን ነው። ግን አሁን sensitive issue ስለሆነ፣ ገንዘብ የሚያስገኝ ነገር ስለሆነ፣ ሰው ለሃይማኖቱ ይቆረቆራል በሚል ከጎኑ ደግሞ ፓትርያርኩ ቁጭ ብሏል መስቀል ተይዞ። ይሄ ዘመን የሚያበቃው መቼ ነው? አያሳዝናችሁም? እኛ ከአጀንዳነት የምንወጣው መቼ ነው? እዩት እኮ አሁን መጀመሪያ ዝቋላ ተቃጠለ፣ ሰነበተ አሰቦት፣ ሰነበተ አሁን ዋልድባ፣ ነገ ደግሞ ምንም እኮ guarantee የለንም። ጠባቂ እስከሌላት ድረስ ቤተክርስቲያን ለመብቷ የሚቆምላት ዘብ እስከሌላት ድረስ በተከፈተ ቤት ማንም ነው የሚገባው። ማንም። አሁን በሩ ተከፍቷል። በሩ ክፍት ነው። እንግዲህ ማን ይጠብቅ? እንግዲህ ጠባቂዎቹ በራቸውን ካልጠበቁ በስተቀር ማን ይጠብቅ? አንድ የምናገረው ምሳሌ አለ። ሴትየዋ ሁልጊዜ ጓዳዋን እየከፈተች ትወጣለች። ጓዳዋን እየከፈተችና ልክ እሷ መውጣቷን አይታ ውሻ አለችና ትገባና በዋቃውን የሊጡን በዋቃ ማለት ነው። በዋቃ ረሳችሁ መቼም አይደል ነው? ረሳችሁ። ብረት ምጣድ ምናምን የሚረሱ አሉ እዚህ አሜሪካ ሲደርሱ።
ረስታችሁ ሆነ ብዬ ነው። አንዷ ብረት ምጣድ ታውቂያለሽ? ኧረ እኔ ብረት ምጣድ እንደው አታውቂም አላውቅም። እናትሽ ጌሾ የሚያሰጡበትን ኧረ እኔ አላውቅም። እንደው አንዳንድ ቤታችሁ ዝናብ ሲያፈስ አልጋችሁ ላይ እንደሚደቀነው ስትላ ሌላ ሳይመጣ ብላ አውቀዋለሁ እሱ ነው አለች። መቼም ወራዶች ካልተዋረድን መቼም ይሻል። በኋቃ አረሳችሁ ማለት ነው። እና በኋቃዋ ቀስ አድርጋ ክፈት አድርጋ ያቺ ውሻ ገባ ብላ ትልሳለች። በእኛ ሀገር ደግሞ የእኛ እናትና አባቶቻችን ሃይማኖታቸው ጥብቅ ነው። ዛሬ ነው ምን አለበት የሚባል ነገር የመጣ። የውሻ አፍ የሚነካው ነገር አይታወቅም። አይጥም ካገኘ ይበላል። የዳሪው ላይ ያገኘው ስለሚያደርግ ምን እንደነካ ስለማይታወቅ እቃው መባረክ አለበት። ከታጠበ በኋላ እንደገና ሃይማኖታዊ ቡራኬ መንፈሳዊ ቡራኬ ያስፈልገዋልና ያቺ ሴትዮ በዋቋን አንጠልጥላ ንስሐ አባቷ ጋር ሄደች። አባቴ አቤት፣ እንደው አንዲት የተረገመች ውሻ እንደው በዛ በጓሮ በር እየገባች እንደው ወይን በዋቃ ላሰችብኝ አሉ ነው እና ምን ባርኩልኝ። ባረኩና አባ በይ ሌላ ጊዜ በርሽን ዝጊ አሏት። እሺ አባቴ ብላ ይዛ ሄደች። በዋቃ ሰንበት ብላ ያ በራውንም ተከፍቷል። እሷ ወጣ ብላለች። ደግሞ በሩ ሲከፈት በቃ እያለች የምታይ ደግሞ ያቺ ውሻ አለች። አዎ እንግዲህ ለመደች ማለት ነው። ምክንያቱም በሩ መከፈቱ ምን አድርጋለች ማለት ነው፣ አውቃለች ማለት ነው። በር ከተከፈተ መግባቱ አይቀርም። ኧረ በሌላ ቀንም ስታይ የለችም። ገባችና ያንን ላጣ አደረገች ሊጧን። ያቺ ሴትዮ ደረሰችና ፍልጥ አንስታ አንድ አባባሽ አለች ነው ወይ አለች ነው። ከተላሰ በኋላ ምን ዋጋ አለው? ፍልጥ ቢወረወር ምን ቢል እሷ እንደሆነ ልሳ ሄዳለች። በቃ አለቀ። የሀገር ማገዶ እንደውም ፍልጥ ሁሉ ሊከስል ይችላል። እሱን ከውሻ ጋር ሲባረሩ ማበድም ይመጣል፣ እብደትም እንኳን። ከዛ በኋላ አሁንም አንጠልጥላ ሄደች አባቷ ጋርና አባቴ እንዲህ ያን ያልነገርኩሽ በርሽን ዝጊ ያላልኩሽ ምን ነው ምን ነካሽ? ጠብቂ እንጂ ቤትሽን ዝጊ እንጂ አሏት። አባቴ እንደ ሁለተኛ እንደው ሁለተኛ እንደው እንደ ዛሬም ብቻ እንደው ሰንበት ብላ አሁንም በሩ ተከፈተ። አሁን ሴትዮዋ ራሷ ከበኋቃው እኮ አትሻልም። ራሷ ያን በኋቃ ተሸክማ እንደገና ሄደች። አለማፈሯ አንጠልጥላ አባ ምርር አላቸው። በቃ እንዲህ ልጅ ያሏታ አንቺን በኋቃ ተሸክመሽ እኔ ጋር ከምትመጪ እኔም ያንቺን በኋቃ 40 ጊዜ ከምባረክ ለምን የውሻዋን አፍ አምጥተሽ አንዴ አልባርክልሽም አሏት። አሁን እኮ ችግሩ የውሻ አፍ ይባረካል ወይ ነው አሁን ችግሩ። በሩ ካልተዘጋ ማን አይገባም? ማን መግባቱ አይቀርም። ማን ትገባለች? ውሻዋ በር ከተከፈተ መግባቷ ጠባቂ ከሌለው በሩ ካልተዘጋ መግባቷን አትተው። ጠላቶቻችን በራችንን እስከከፈትን ድረስ መግቢያውን እስካሳየናቸው ድረስ ሲገባም እርምጃ አለመውሰዳችንን ካዩ ነገር ሌላ ነገር የማያመጡበት ምክንያት የለም። አሁን እኛ በራችንን እንዝጋ ወይንስ የውሻው አፍ ይባረክ? ችግሩ እኮ የውሻ አፍ አይባረክማ። ቢባረክ እኮ እውነታቸውን እኮ ነው አባለው ይገላገሉ ነበር። ችግሩ ጠላቶቻችን አቋማቸውን አይቀይሩም። ምክንያቱም ሃይማኖተኞች አይደሉም። ጠላቶቻችን እንዳይባረኩ እንዳይቀየሩ፣ ሕሊናቸው እንዳይቀየር የሚቀየሩ አይደሉም። ለነሱ ሃይማኖት የሆነ የፖለቲካ መሳሪያ ነው። ለነሱ እግዚአብሔር የለም። ለነሱ ቤተክርስቲያን የለችም። ለነሱ ጾም ጸሎት የፋራነት ምልክት ነው። ለነሱ ሃይማኖት ተራንቶ ፈንቶ ነገር ነው። ዛሬ ቅድም አንድ ሰው ቤት ስነጋገር ነበር። እንደው የትኛው ፓርቲ ነው ሃይማኖት የነበረው? ኢሰፓ ነው ወይንስ ደርግ ነው ወይንስ አሁን የሚገዛው ነው? የትኛውን ሃይማኖት ያለው? ሁሉም በሆነ ዘመን ላይ ኮሚኒስት እኮ ሆነው አንድ ቦታ ላይ የነበሩ ናቸው። እዚህ ውስጥ የነበራችሁ ታውቃላችሁ። ፍርድኛ ባንኖር በዕድሜ እግዚአብሔር የለም ተብሎ ሲጋራ ተለኩሶ ጫት እየተመነዠገ ሃይማኖት የፋራነት በስመ ማርክስ ወሌኒን ይትባረክ እግዚአብሔር እየተባለ የሚላገጥበት ዘመን ነበረ እኮ። እነዚህ ሁሉ ስልጣን እንደዚች በቀላሉ እንደማትገኝ ሲያውቁ ወደ ጫካ ገቡ። ጫካ ላይ ሲደርሱ ተከፋፈሉ። መጀመሪያ ግን አንድ ነበሩ። ሁሉም እግዚአብሔር የለሾች ናቸው። ስለዚህ እግዚአብሔር የሌለ ሰው አፉ አይባረክም። እግዚአብሔር የሌለ ሰው አቋሙን አይቀይርም። እግዚአብሔርን የማይፈራ ሰው እንደነዚህ አይነት በራሳቸው በጾም በጸሎት የጨረሰ ሰውነታቸው አካላቸው እንኳን ዱላ እንኳን እስራት ቀርቶ ሊነኳቸው የሚያሰቅቁ አጥንታቸው የገጠጠ ጥርሳቸው የፈጠጠ አባቶች እንኳን ለግርፋት ለማየት እንኳን ያሳሳሉ። አይደለም? በእውነት እግዚአብሔር ይፍረድ፣ ቤተክርስቲያን ትፍረድ። እስቲ በቋርፍ ያለቀ ገላ ይገረፋል እንዴ? እንጀራ የበላ ገላ፣ ጮማ የቆረጠ ገላ፣ ጠጅ የጠጣ ገላ የሰባውን አውርደው የጸራውን አርደው ጠጥተው የሚኖሩ እንኳን ሰዎች እንኳን ግርፋት ስፌ ስንሰፋ እንኳን እሾህ ሲወጋን ማን ነው መርፌ ሲወጋን ምን ያህል ነው የሚያንገበግበው? በየትኛው ገላቸው ነው የሚታገሱት? በየትኛው ምግባቸው ነው የሚችሉት? ረሃቡን ይታገሱት፣ ስግደቱን ይታገሱት፣ ወይንስ እስራትና ግርፋቱ? ሕሊና ያለው ሰው ሲጀምር ይሄን ያደርጋል? እግዚአብሔር የሚፈራ ሰው ያደርጋል? ስለዚህ ውሻው ስለማይባረክ ጠላት አቋሙ ስለማይቀይር እኛ ምን እናድርግ? በራችንን እንዝጋ፣ እንጠብቅ፣ እንታደግ። ቤተክርስቲያን የወላድ ያለ እያለች የወላድ ያለ የልጅ ያለ እያለች እንዴ! እኔ አንዳንድ ጊዜ ትግሉ ቆይ በጆሮአችን ነው የምንሰማው። ሁልጊዜ የማይገባኝ ነገር አለ። አሁንም ደግሜ ነው የምናገረው። ሌላ ከዚህ በፊትም ተናግሬያለሁ። የማይገባኝ ነገር አለ። አሁን ቅድም ስንሰማ ነበር። እኛ ቅዱሱን ገዳም አልነካንም። አዎ አልተነካም። እሺ መድኃኒዓለም የሚባለው ቤተክርስቲያን አልተነካም። በዙሪያ ያሉ ግን አብያተ ክርስቲያናት ተነክተዋል አልተነኩም? ማን የነገረን? ይሄን ሲንገሩ ማን የነገረን? ከየት የሰማነው? በኢቲቪ ያለ የሰማነው። አራት ቤተክርስቲያናት አንስተናል፣ እናነሳለን። ምክንያቱም እዛ ላይ አገዳ እንተክላለን። እንዴ የትኛው መስጊድ ነው የተነሳው? የትኛው ቤተ እምነት ነው የተነሳው? እንኳን ጫካ ውስጥ ቀርቶ ከተማ ውስጥ የሚያማምሩ ሰው የሌለባቸው እኮ መስጊዶች አሉ። ሰው የሌለባቸው እኮ አዳራሾች አሉ። እንዴ በአንድ ወቅት እኮ እነ አሊ አብዶ በነበሩበት ዘመን ምን ነበር የሚደረገው መሰላችሁ? አንድ ቤት ይገዛል። አንድ ቤት ዝም ብሎ ከተማ መሃል ይኬድና አንድ ቤት ይገዛል፣ ቆንጆ ግቢ። ከዛ በኋላ እዛ ውስጥ ይገባል አንድ ሰው ከጎን ሄዶ ይገዛል። ብር አለ። እነ ኢራን እነ ሳውዲ አረቢያ ምን ይሰራል? ድሆች እኮ እኛ ብቻ ነን። እኛ ነን እኮ ፈንድ የሌለን፣ እኛ ነን ፕሮጀክት የሌለን፣ እኛ ነን ረዳት የሌለን። በሃይማኖት ብቻ የምንኖር እኮ ኦርቶዶክሳውያን እኮ ነን። ሌሎች እኮ በገንዘብ ኃይል ነው። ፕሮቴስታንቱ ከጀርባው billionaires አሉ፣ ሙስሊሙ ከጀርባው billionaires አለ። እኛ ዶላራችን ይኸው ምዕመን ነው፣ ይኸው ምዕመን ይቹ መበለቲቱ ድሃይቱ ማዕረቧን ፈታ፣ እሱም ተጠራቅሞ እሱም ተሰብስቦ ለቤተ ክርስቲያን ችግር ማያ ሳይሆን ለተወሰኑ ለጥቂት ሰዎች መንሸራሸሪያ ነው የሆነው። የአይከን መደርደሪያ ነው የሆነው። የወርቅ ልብስ መልበሻ ነው የሆነው። የሐር ቀሚስ መልበሻ ነው የሆነው። እግዚአብሔር ቀን እስኪሰጥ እስከሚፈርድ ማለት ነው። እና በዚህ በአረብ ገንዘብ ከዚህ ከጎን ያለው የሚገዛ፣ ከዛ ከዚህ የሚገዛ፣ ከጀርባ የሚገዛ። መጀመሪያ ቀስ ብላ መቼም የኛ ቤተክርስቲያን እኮ ነው ችግሩ። የኛ ቤተክርስቲያን አሁን ቤተክርስቲያን ላቁም ብትሉ ጉልላት ይባላል፣ ታቦት ይባላል፣ መንበር ይባላል። የእነሱ እኮ የምታስፈልገው በአንዲት አጠና ላይ ግማሽ ጨረቃና ማይክሮፎን መስቀል ብቻ እኮ አንዲት አጠና እኮ ነው የምትበቃው። በጣም ይገርማል። አንዲት አጠና ብቅ ትልና እዛ ላይ ግማሽ ጨረቃ ብቅ ትላለች። ከዛ በኋላ ትንሽዬ ማይክሮፎን ለጊዜው ለምን nuisance እንዳይባል ትንሽዬ ማይክሮፎን ይሰቀላል። ከዛ አላሁ አክበር ይባላል፣ ሰንበት ይባላል። ሰው እየለመደ ትንሽ ሰፋ ያለ ማይክሮፎን፣ ትንሽ ተለቅ ያለ ከዛ ይለመዳል። እንዴ ኃጢአትም እኮ በልማድ ነው አይደል እንዴ? ኃጢአትም እኮ በልማድ ነው። ቆይስ እግዚአብሔር ይቀስፈኛል አይቀስፈኝም ይባልና እኮ ነው የሚለመደው። ከዛ ላይ ይሄን አይቀስፈኝም፣ ስለዚህ ይለመዳል በልማድ ኃጢአት ሰው ይለምዳል። ከዛ በኋላ በሚመሩ መሪዎች እነሱ ናቸው። ሄዶ license ሲወጣ መስጊድ ይባላል። 137 መስጊድ፣ 137 መስጊድ እኮ ነው በዛ ሰሞን። የኛ ቤተክርስቲያን በዛን ጊዜ እግዚአብሔር ያውቃል 65 ነበረ። ጥንታዊ ቤተክርስቲያን አዲስ አበባ 65 ሆና 137 ደርሷል። በፊት 20 ምናምን ነበር፣ 20 ለ60 ምናምን ነበር። በአንድ ሄዶ 137 የኛ ቤተክርስቲያን 65። በአሁነ በብፁዕ አቡነ ሳሙኤል ጊዜ ነው አሁን ወደ 100 ቤት የገባው የኛ ቤተክርስቲያን። ምን እንግዲህ የምታውቁትን ታሪክ ነው የምነግራችሁ፣ ምን ያህል ስትራቴጂ እንደነበረ። እንደዚህ ሆኖ ያሉ ስንት ሰው የሌለባቸው ሰው አልባ ከአዲስ አበባ ድረስ ድሬዳዋ፣ እኔ በዚህ በጥቅምት አካባቢ አንድ ሰው ድሬዳዋ ሚካኤል አለቃ ላስገባ ሄጄ በቃ ባዶ ነው ዝም ብሎ ምንድነው ይሄ ምን አለ እዚህ ጋር፣ አይ ነገ ከነገ ወዲያ ክርስቲያኑን እየሰለምን የምናስገባበት እየተባለ በየ5 ኪሎ ሜትሩ መስጊድ ተሰርቷል። ምን ነው እዛ ላይ ሄዶ የማይሰራ ፋብሪካ፣ ምን ነው እነዛ የማይነኩ? የኛይቱ ቤተክርስቲያን ጠባቂ ስለሌላት፣ ተቆርቋሪ ስለሌላት፣ ሃይባይ ስለሌላት ካልሆነ በስተቀረ እዛ ጫካ ውስጥ ዱር ውስጥ ተገብቶ ቅድም እንዳያችሁ ተሰንጥቆ የሚታረስበት ምክንያት ምን አለ? መሬት አልቸገረ፣ ቦታ አልጠፋ።
እና የቤተክርስቲያን አምላክ እግዚአብሔር መቼም ይመልከተው ነው። እኛ አሁን ውሾቹ ጋር አይደለም ትግላችን። ቤታቸውን ያልዘጉት ከመሪዎቻችን ጀምረን እኛም ድርሻ አለ። እውነቴን ነው፣ እኛም ድርሻ አለ። ይህ እንቅስቃሴ ከተጀመረ ቆይቷል። እኛ እኮ የምንጠብቀው የምናስበው እያደር እያደር እንደ ድስቱ እየጋለ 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 ሄዶ ታሪክ እንሰራለን ብለን ነበር። ግን አይደለም። አሁን እንደ ሸክላ ድስቱ ሳይሆን እንደ ብረት ድስቱ ነው የሆነው። ስለዚህ እኛም ጋር ችግር አለ። ችግሩን ለመፍታትም ሌላ ችግር አለና ምን እናድርግ? ምን እናድርግ? ይሄንን ያለነው ሰዎች ተነጋግረን ይሄንን ማድረግ አለብን ብለን ልንሄድ ያስፈልጋልና የአባቶቻችን አምላክ እግዚአብሔር ከሁላችን ጋር ይሁን። እግዚኦ ሰማዕነ በእዘኒነ የምንልበት ዘመን ነው። በእውነት አቤቱ በጆሮአችን በአባቶቻችን ዘመን ያልሰማነውን እየሰማን ነውና ይሄ በእኛ ዘመን መደረጉ በራሱ የሚያሳዝን የሚያስለቅስ ነው። በእኛ ዘመን መሆኑ የሚገርማችሁ አሁን የድርሻችንን እንወጣ ብለን ነው እንጂ እግዚአብሔር ደግሞ ከፈለገ ድንጋዮችን ያስነሳል። አእባነ ቢታንያ ይሴብሑኒ ነው። እንዴት ያመሰግኗል እነዚህ ሕፃናት አፋቸውን አዘጋቸው ሲሉት ምንድን ነው ያለው? እነዚህ ሕፃናት ባያመሰግኑኝ የቢታንያ ድንጋዮች ያመሰግኑኛል። እኛ የድርሻችን እንወጣ ነው። የድርሻችን እንወጣ። እግዚአብሔር በእኛ ላይ ይስራ፣ ዋጋ በረከት እናግኝ። ቁም ነገሩ አሁን በተለያየ ነገር የተለያየ ነገር ስያሜ ይሰጠዋል። ይሄ ፖለቲካ ነው፣ ይሄ እንትናችን እንድንፈራ እንድንሸሽ ይደረጋል። ግን ቁም ነገሩ የፖለቲካ ሆኖ ወይም ደግሞ የተወሰኑ ማህበራት interest እንደሆነ ይሄ ጉዳይ የተወሰኑ ሰዎች ንቅናቄ እንደሆነ የሚቆጥሩም ሰዎች አሉ። ግን ይሄ ጉዳይ ቤተክርስቲያኒቱን ከአባቶቻችን የተረከብናትን ቤተክርስቲያን ለልጆቻችን የማስረከብና ያለማስረከብ ጉዳይ የምትሰሙ ከሆነ ኃላፊነታችን እዚህ ድረስ። ይቺ ቤተክርስቲያን ትቀጥል ወይስ አትቀጥል? አሁን ሁሉም በውስጥ የሚሰራው በውጭ የሚሰሩትም ተባብረው ዓላማቸው አንድ ነው። ይቺ ቤተክርስቲያን በቃ አርጅታለች፣ አርጅታለች፣ ትፍረስ። ስለዚህ ይሄንን ነው ልንረዳ የሚገባ። ይቺ ቤተክርስቲያን ትቀጥል፣ ለልጆቻችን እናስረክባት ወይንስ እኛ ላይ ትቁም? ምክንያቱም እግዚአብሔር አለ የሚባል ነገር የለም። ግብጽ ቤተክርስቲያን በሚሊዮን የሚቆጠሩ ግብፃውያን ዛሬ ቁጥራቸው ወርዶ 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 ተሰሚነት ያጡበት ዘመን ላይ ደርሰዋል። የትናንትና እነ መንበረ አግናጤዎስ የአንጾኪያ ቤተክርስቲያን ቁጥራቸው ከማነሱ አልፎ ለሁለት ተከፍለዋል። መንበረ ቶማስ ህንድ ቤተክርስቲያን በተሐድሳውያን የተነሳ ተሐድሶአውያኑ በቁጥር በዝተው፣ ቅድም እንዳልኳቸው ነው፣ በድምፅ ብልጫ አሁንም ቤተክርስቲያን እነሱ በቁጥር በዝተው አብያተ ክርስቲያናቱ ለራሳቸው አስወስነው እውነተኞቹ አባቶች ተሰደዋል። እውነተኞቹ ክርስቲያን ተሰደዋል። ያ ኢትዮጵያ ውስጥ የማይመጣበት ምክንያት የለም እኛ ካልሰራን። ስለዚህ ኃላፊነታችን የእኛ ቤተክርስቲያን ትቀጥል ወይንስ አትቀጥል? አንድ። ሁለተኛ እግዚአብሔር በእኛ ላይ ይስራ ወይንስ አይስራ? እግዚአብሔር ማሰራት ይችላል። እግዚአብሔር ይችላል እናምናለን። እግዚአብሔር ያደርጋል እናምናለን። ግን ተበታትነን ልክ እስራኤል በአንጢያኮስ ዘመን ተበታትነው በ1948 ዘመን እንደተመለሱት እኛም ተበታትነን እንደገና እንገጣጠም። ውሻዋ ገብታ ከበላች በኋላ ፍልጥ እንወርውር ወይንስ ከመበላቱ በፊት በራችንን እንዝጋ? ቁም ነገር ላይሳካ ይችላል። ይሄ passive እና active care የሚባል አለ። አንድ ሰው በኤድስ ከመያዙ በፊት መጠንቀቅ ይሻለዋል ወይንስ በኤድስ ተይዞ እድሜ ማራዘሚያ ቢወስድ ይሻለዋል? የዚህ ጉዳይ ነው። ቤተክርስቲያናችንን ጠብቃ ሳትነካ ሳትደፈር እናቆያ ወይንስ ከተደፈረች በኋላ እድሜ ማራዘሚያ አንዴ በዚህ አንዴ በዚህ እያደረግን እንቀጥል? ስለዚህ በዚህ መሃል ላይ ነውና ያለነው። እግዚአብሔር ያመለከተንን ተናግረን በተለይ ይህንን እንቅስቃሴ ምን ላይ ማድረስ ያለብን ነው። ያለፈው ጊዜ ቤቱ ሙሉ ነበረ። ሁለተኛ ጉባኤ ዛሬ ግማሽ ነው። የሚቀጥለው ጉባኤ ላይ እናንተም ትቀራላችሁ። ይሄ ነው መሆን ያለበት። ለሁላችንም ለህሊናችን፣ ህሊና እውነተኛ ዳኛ ነው። ህሊና ትንሹ እግዚአብሔር ነው። ህሊና ሰላም አይሰጥም። ህሊናችን እነዚህ አሁን በዘመኑ ያሉ ሰዎች ጊዜያዊ ጥቅም ቢሸብባቸው ህሊናቸው ግን እረፍት እንደማይሰጣቸው እናምናለን። የአባቶቻችን አምላክ እግዚአብሔር እነሱንም አይለቃቸው፣ እኛን ግን ለመጽናት ያብቃል። አሜን።